ማቴዎስ ወንጌልን one of ልናጠና የሚገባበት ምክንያት ለምንድን ነው ካላችሁ፣ እግዚአብሔር እንግዲህ በጌታ ኢየሱስ ክርስቶስ ትምህርት በኩል ስለ መንግስቱ እንድንረዳ የሚያስፈልገንን foundational የሆነ እውነት የገለጠው በእነዚህ በወንጌላት መጽሐፍት ውስጥ በጣም የ discipleship፣ በተለይ የ discipleship መሰረታዊ መረዳቶችን የምናገኝበት፣ የደቀ መዝሙርነት በጣም important foundation ኦችን የምንማርበት፣ የ kingdom ኡን design የምንማርበት ነው ማለት ነው። Like የኢየሱስ ክርስቶስን ትምህርቶች like እንደ አንድ መደርደሪያ ብታዩ፣ እነዚህ መደርደሪያ ውስጥ አምጥታችሁ ሌላን ሌላን እነዚህ የሐዋርያትን መልእክት ትሰካላችሁ ማለት ነው። እና ጌታ ኢየሱስ የማስተምራችሁ የምናገራችሁ ብዙ ነገር ነበረኝ እያለ፣ ነገር ግን ልትሸከሙት አትችሉም ካለ በኋላ፣ ያው መንፈስ ቅዱስ በሚመጣበት ጊዜ እሱ ያስተምራችኋል፣ እሱ ወደ እውነት ይመራችኋል ብሎ ነው የሄደው። So ይሄ መንፈስ ቅዱስ ሲመጣ በጣም የተለየ አዲስ ነገር ያደርጋል እያለ አልነበረም። ምክንያቱም እዛው ስታጠኑ ስለ መንፈስ ቅዱስ ከኔ የሆነውን ወስዶ ያሳውቃችኋል፣ ይናገራችኋል ብሎ ሲናገር እናያለን። So መንፈስ ቅዱስ one of በህይወታቸው የሰራው remembrance ነው። የቀደመውን የክርስቶስን መሰረታዊ ትምህርቶችን በሚገባ እንዲረዱ ማስተዋል ነው የሰጣቸው። ከትንሣኤ በኋላ one of መንፈስ ቅዱስ በህይወታቸው ያደረገው አስደናቂ ነገር ማስተዋልን መስጠት ነበር። ኢየሱስ ክርስቶስ የተናገራቸውን እያንዳንዱን ነገር በሚገባ understand ያደረጉት በውስጣቸው መንፈስ ቅዱስ ሲገባ ነው። ኢየሱስ አጠገባቸው በነበረ ጊዜ ሊረዱት ያልቻሉትን ጥልቅ ነገር መንፈስ ቅዱስ በውስጣቸው ሲገባ ተረዱት። ለምንድን ነው ልዩነቱ ካላችሁ፣ ትልቅ ነገር በመስማት ብቻ መገለጥ አይመጣም። መገለጥን ለኛ የሚቻል ያደረገው ያንን ትልቅ ነገር የምንገነዘብበት ትልቅ mind ስለተሰጠን ነው። ክብር ለኢየሱስ ይሁን። So የእግዚአብሔርን ጥልቅ ነገር ይመረምራል የተባለው ሄኖክ አይደለም። ሄኖክ ውስጥ የሚኖረው መንፈስ ነው። So መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል። So that spirit፣ ያ ራሱ መንፈስ በሄኖክ ውስጥ ሲኖር አሁን የሚያስተምረኝ ትምህርት ብቻ ሳይሆን የተቀየረው፣ የሚያስተምረኝን የምረዳበት mind ም ነው የተቀየረው። So now የመረዳት ብቃቴ፣ አሁን የእግዚአብሔርን ጥልቅ ነገር የማውቅበት ብቃቴ mind ኤም ተቀየረ ማለት ነው። እሱኛው ብቃቴም ተቀየረ። ስለዚህ የሚናገረኝ ብቻ አይደለም የተቀየረው፣ እኔ ውስጥ ደግሞ ሆኖ የሚናገረኝንም እንድረዳም ያደረገኝ እሱ ነው። ኢየሱስ ጌታ ነው። ይሄ በጣም አስደናቂ ነገር ነው። የሚናገራችሁ ራሱ ጌታ ነው። የሚናገራችሁን ራሱ ነው ደግሞ እንድትረዱ በውስጣችሁ ያለው የመረዳት መንፈስ ሆኖ፣ የጥበብ መንፈስ ሆኖ፣ የመገለጥ መንፈስ ሆኖ በውስጣችሁ የሚሰራው ራሱ መንፈስ ቅዱስ። አሜን። አስደናቂ ነገር እኮ ነው ወዳጆች። የእግዚአብሔር መንግስት ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ የሆነ መንግስት ነው። እግዚአብሔር ተናጋሪ፣ በእናንተ ውስጥ ደግሞ የመረዳት መንፈስ፣ የጥበብ መንፈስ፣ የመገለጥ መንፈስ ራሱ። ስለዚህ Holy Spirit በህይወታቸው በገባበት ጊዜ ኢየሱስ ክርስቶስ ያስተማራቸውን ነገሮች ሁሉ በሚገባ remember አደረጉ። ይሄ remembrance፣ ይሄ ማስተዋል ወዳጆቼ በጣም አስደናቂ ነው። ለምሳሌ እነዚህ ወንጌላት የተጻፉት ኢየሱስ ክርስቶስ በሚያስተምርበት ጊዜ የጻፉት ነገር አልነበር። አብዛኛው ነገር ከብዙ ጊዜ በኋላ የተጻፈ ነው። ዮሐንስ ወንጌልን በሉ፣ ማቴዎስን በሉ፣ ማርቆስን በሉ፣ ቀድሞ የተጻፉ ከወንጌላት ማርቆስ ነው። ሌሎቹ ቆይቶ የተጻፉ ናቸው። እነዚህን እያንዳንዱን detail ኦች፣ እነዚህን እያንዳንዱን ግልጽ የሆኑ የኢየሱስ ክርስቶስን ትምህርቶች detail እንዴት ነው ሊጽፉ የቻሉት ስትሉ የመንፈስ ቅዱስን ማስተዋል የመስጠት ብቃት ትረዳላችሁ። እዚህ ጋር የማቴዎስን intelligence አይደለም፣ የሉቃስን intelligence አይደለም፣ የማርቆስን somebody የእነዚህን ሁሉ intelligence አይደለም፣ የመንፈስ ቅዱስን ማስተዋል የመስጠት ብቃት ታያላችሁ። ክብር ለጌታ ይሁን። ስለዚህ ከብዙ ዓመት በኋላ ኢየሱስ ክርስቶስ ከሄደ በኋላ በምድር ላይ ያገለገሉ ከርመው ቆይተው በአፍ እንዲሁ ሲናገሩ ሲሰብኩ የነበሩትን ነገር አሁን ደግሞ በጽሁፍ ሲገለብጡት ያ ሁሉ ያኔ ያልገባቸው ትምህርት ሳይቀር፣ ያኔ ሳይገባቸው ቀርቶ ያለፉት ትምህርት ሳይቀር አሁን እያንዳንዱን ነገር በማስተዋልና በማስታወስ ሊጽፉ ቻሉ። ለምን? መንፈስ ቅዱስ በውስጣቸው ስለሆነ። ጌታ ይመስገን። ሃሌሉያ። ማቴዎስ እንግዲህ መጽሐፉን ስታዩ ልክ ሐዋርያው ጴጥሮስ እንደጻፈ፣ ጳውሎስ እንደጻፈ የሚል ግልጽ የሆነ የጻፊውን identity የሚናገር ነገር አታዩም። So ነገር ግን ከቤተ ክርስቲያን ታሪክ አንጻር surely ማቴዎስ እንደሆነ ነው ሁላችንም የምንለው፣ መጽሐፍ ቅዱሳችንም የማቴዎስ ወንጌል ብሎ ስም የሰጠው። So ይሄ ማቴዎስ አይሁዳዊ ነው፣ ግን ለሮማውያን መንግስት ቀረጥ ነው ሲቀርጥ ሲሰራ የነበረው። ቢዝነሱ ይሄ ነበር፣ ጌታ ኢየሱስ ክርስቶስ እስኪያገኘው ድረስ ማለት ነው። ክብር ለጌታ ኢየሱስ ይሁን። ምዕራፍ 9 ከቁጥር 9 ጀምሮ የማቴዎስን መጠራት ታያላችሁ። ማቴዎስ ከተጠራ በኋላ immediately ደግሞ ያደረገው ኢየሱስ ክርስቶስን እና ደቀ መዛሙርቶቹን ጋብዞ ወስዶ ምሳ ጋብዟል። እና most of እነዚህ ቀረጥ ሰብሳቢዎች ሀብታሞች ናቸው፣ ገንዘብ አላቸው። ግን የሀብታቸው ምንጭ ደሞዝ አልነበረም። በዛ ዘመን አይሁዳውያን ዘንድ የተናቁ እንዲሆኑ፣ እንደ ኃጢአተኛ እንዲቆጠሩ ያደረጋቸው one of reason የሀብታቸው ምንጭ ምዝበራ ስለሆነ፣ እጥፍ እያስከፈሉ እላፊ እያስከፈሉ ገንዘብን የሚሰበስቡ ስለሆነ ነው። So ሉቃስም ላይ የዘኬዎስን ኑዛዜ አይታችሁ ከሆነ ያጭበረበርኩት ካለ፣ ሳይገባ የነጠቅኩት ካለ ምን አደርጋለሁ ብሏል? አራት እጥፍ አድርጌ እመልሳለሁ ብሏል። That means እንደዚህ እያደረገ ነው ማለት ነው ቢዝነሱ የሚሰራው። አሁን እየተናዘዘ ነው ለኢየሱስ፣ እንደዚህ አድርጌ ያለው፣ አጭበርብሬ ያለው፣ ሰዎችን ተገቢ ያልሆነ charge አድርጌያቸዋለሁ። ስለዚህ ከዚህ በኋላ ምን አደርጋለሁ እያለ ነው። Repentance ኡ ንስሐው ተግባራዊ ነበረ፣ ዝም ብሎ አይደለም። ማቴዎስንም አይታችሁን ካያችሁ ደግሞ ያንን ሁሉ ትቶ ጌታ ኢየሱስ ክርስቶስን የተከተለ ሰው ነው። አስደናቂ ሰው ነው። ክብር ለጌታ ይሁን። So ተከተለኝ ስለው ተነስቶ መከተል it was not easy፣ በጣም it was not easy because እዛ ጋር ተቀምጦ የሚያደርገው ነገር በጣም አንድ የሮማውያን kingdom ወዳጅ ነው፣ የሚታወቅ ነው። አይሁዳዊ ሆኖ ለሮም የሚሰራ ነው። ለመንግስቱ፣ ለሮም መንግስት ወይም ለሚገዛቸው መንግስት የሚሰራ ሰው ነው። ስለዚህ ታዋቂነት አለ፣ ዝና አለ፣ ሀብት አለ። በማጭበርበርም በምንም የሚሰበስቡት ገንዘብ አለ። So ይሄ ሰው ድጋሚ ሳይጎተጎት እንደዚህ ይላል 9:9 ላይ፣ ኢየሱስ ከዚያ ተነስቶ ሲሄድ ማቴዎስ የሚባል አንድ ሰው በቀረጥ ማስከፈያ ኬላ ተቀምጦ አየ። ተከተለኝ አለው፣ እርሱም ተነስቶ ተከተለው ይላል። ኢየሱስ ጌታ ነው። ተከተለኝ ሲለው ከኋላ ሂድ ማለት አይደለም። እነሱ understand ያደርጋሉ። It's not easy term አይደለም። Because በዛ ዘመን በጣም ብዙ ሰዎች የራሳቸው ደቀ መዝሙር ስለነበራቸው፣ ለምሳሌ ዮሐንስን ያውቃሉ፣ ፈሪሳውያንን ያውቃል፣ ሌሎችንም ያውቃል። So ተከተለኝ የሚለው ቃል ለነሱ just come after me ማለት ብቻ አይደለም፣ ከኋላዬ ተራመድ ማለት አይደለም። አንደኛ የህይወቴን ዘይቤ የኑሮዬን ዘይቤ ተከተል ማለት ነው። ደቀ መዝሙር ማለት እሱ ስለሆነ የህይወቴን ዘይቤ ምሰል ማለት ነው። ሁለተኛ ከኔ ጋራ ሆነ ተማር ማለት ነው። ወይም የኔን ምን ልበላችሁ፣ የኔን ትምህርት፣ የኔን ለምሳሌ politics ከሆነ ideology ን፣ የሆነ ነገሬን ውሰድ ማለት ነው። So ሙሉ በሙሉ የህይወቱን ቅርጽ የሚቀይር invitation ነው። አሁን እናንተ እንደምትሰሙት አይደለም ለዚህ ሰው ተከተለኝ የሚለው ቃል። Invitation ኑ ሁሉን ህይወቱን የሚያቃውስ፣ ከዚህ በፊት የነበረውን disrupt የሚያደርግ፣ አዲስ የህይወት ቅርጽ የሚሰጥ invitation ነው። ይሄንን ግብዣ ነው ከአንድ አንድ ድጋሚ ምን አልከኝ ሳይል የሰማውና የተገበረው። ከዛም አልፎ ደግሞ በብዙ ደስታ ቤቱ አምጥቶ ኢየሱስ ክርስቶስን ሲጋብዝ እናያለን። በጋበዘበት ጊዜ ፈሪሳውያን ምን አሉ? ይህም ባዩ ጊዜ ደቀ መዛሙርቱን መምህራችሁ ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር እንዴት አብሮ ይበላል ብሎ ጠየቋቸው ይላል። ስለዚህ በጣም የሚጸየፉት፣ ኃጢአተኛ ነው ብሎ የሚኮንኑት group ውስጥ ያለ ሰው ነው። ይህን ሰው ክብር ለኢየሱስ ይሁን፣ እግዚአብሔር convert አድርጎት በወንጌል ጉልበት ለስሙ ክብር ተጠቀመ። ዛሬም ይሄ ጸጋ ይሰራል። So ምንድን ነው የዚህ አይሁዳዊ ዓላማ? አይሁዳዊ ነው። ስለዚህ ከልጅነቱ ጀምሮ ቅዱሳን መጽሐፍትን ያውቃል። ብሉይ ኪዳኑን የምንለውን አሁን ያውቃቸዋል። ስለዚህ በዚህ አይሁዳዊ መረዳቱ ሆኖ በጣም ብዙ አይነት ጥቅሶችን ከብሉይ ኪዳን ወደ 100 የሚያክሉ ጥቅሶችን አምጥቶ ከብሉይ ኪዳን ኢየሱስ ክርስቶስ እሱ መሲህ መሆኑን፣ የዳዊት ልጅ መሆኑን፣ የአብርሃም ልጅ መሆኑን convince ያደርጋል። ስለዚህ የማቴዎስን ወንጌል አሁን እናንተ ስታነቡና አይሁድ ሲያነብ በጣም የተለያየ sense ነው የሚኖረው። አንድ አይሁዳዊ ሲያነብ እንዴ ከብሉይ ኪዳን ጀምሮ እግዚአብሔር ቃል የገባውን ነገር ለካ በክርስቶስ ኢየሱስ ፈጽሟል የሚል understanding ይኖረዋል። ለካ ያ ኢየሱስ ክርስቶስ የአብርሃም promise ለያዕቆብ ለሌሎች ሁሉ የተነገረው፣ በኢሳይያስ የተነገረው፣ ሁሌ ሰንበት ሰንበት የምናነበው መጽሐፍ ላይ የተነገረው ነገር ሁሉ ለካ የፈጸመው ነው የሚለውን ትልቅ መረዳት እንዲያገኙ የሚያደርግ መጽሐፍ ነው። ስለዚህ one of ይሄንን መጽሐፍ አብራችሁ የምታነቡ የምታጠኑ ሰዎች ይሄንን journey ስንጀምር ብሉይ ኪዳንም ላይ ያሉ ሀሳቦችን መልሰን እያየን በደንብ ወደዚህ መረዳት መምጣት አለብን ማለት ነው። ስለዚህ እግዚአብሔር ቃሉን ፈጽሟል ነው። ማቴዎስ ወንጌልን ስታጠኑ ኢየሱስ ጌታ ነው። ቃሉን ፈጽሟል። እግዚአብሔር ከመጀመሪያው ጀምሮ የተናገረውን ሁሉ ፈጽሟል። እግዚአብሔር አልዋሸም። ለአብርሃም የተናገረውን ፈጽሟል። ለይስሐቅ የተናገረውን፣ ለያዕቆብ የተናገረውን፣ ለአባቶች የተናገረውን፣ ለነቢያት፣ ለጻድቃን ሁሉ የተናገረውን ፈጽሟል። ማስረጃ ከፈለጋችሁ ደግሞ እያለ የብሉይ ኪዳን ጥቅሶችን እያነሳ የኢየሱስ ክርስቶስን ማንነት ይናገራቸዋል። ሌላ ደግሞ በጣም አከራካሪ የሚመስለው አስደናቂ የሆነው ነገር ደግሞ የእግዚአብሔር መንግስት መጥታለች፣ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት በመካከላችን ናት፣ የእግዚአብሔር መንግስት እየሰራች ናት የሚለውን አስደናቂ ነገር የሚያስረዳ ነው። ይሄ ለአይሁድ ቀላል አይደለም። ምክንያቱም የሚመጣው መሲህ ዳዊትም ተብሎ ተጠርቷል። የዳዊት ልጅ ከእሴይ ስር የሚወጣው። ስለዚህ ለዳዊት በተነገረው ለዘላለም ይሆናል በተባለው በዛ መንበር ላይ የሚቀመጥ እግዚአብሔር promise ኡን በመፈጸሙ የሚመጣ መሲህ ነው። ግን ይሄኛው መሲህ ስታዩ expect የምታደርጉት አይነት አይደለም። Because በዚህ ዘመን በባርነት ስር ነበሩ። ከሮማውያን ግዛት ወታደር አሰልፎ ነፃ ያወጣል ብሎ ቢያዩ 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 የለም። ይባስ ብሎ ሮማውያን ወታደሮች አስገድደው ለምሳሌ እጀ ጠባብህን የሚጠይቅ ሰው ካለ እንደውም ሌላ ጨምርለት ይላል። ጉንጭ ብትመታ ሌላኛውን ስጠው ደግመ ይለዋል። 1.5 ኪሎ ሜትር በአዲሱ መደበኛ ያክል ርቀት አብረኝ ሂድ ብሎ እቃ አሸክሞ ምናምን የሚያስገድድ ብኖር ያኔ ሮማውያን እንዲህ ስለሚያደርጉ ነው። አንተ እንደውም አለ እጥፉን መንገድ ሂድለት ይላል። አሁን ይሄ ምኑ ነው ንጉስ? ምኑን ነው ንጉስ የሆነው? አሁን እኛ የምናውቀው ዳዊት ጀብዱ ነው የምናውቀው። ጎልያድን ሲጥል ነው የምናውቀው። ፍልስጤማውያንን እድሜ ልኩን ሲያስጨንቃቸው ነው የምናውቀው። ይሄኛው ዳዊት፣ ይሄኛው የዳዊት ልጅ ምኑን እንዴት ነው እንደዚህ ሊሆን የሚችለው? የት አለ የሚያስብል ግራም ያጋባ ነው። ነገር ግን ኢየሱስ ክርስቶስ ጌታ፣ የእግዚአብሔር መንግስት ቀርባለች መታለች ማለት ምን ማለት እንደሆነ ይሄንን sense ይሄንን meaning በሚገባ እንድትረዱ ይህ የእግዚአብሔር ሐሳብ ይህ የእግዚአብሔር ቃል ያስተምረናል። እዚህ one of ይሄንን መጽሐፍ ስናነብ ስናጠና በጣም በጣም seriously የምናየው በዚህ ሐሳብ ላይ ተመስርተን ነው። አንደኛ እንግዲህ ማስታወቂያ ላይ እንዳያችሁት የእግዚአብሔር መንግስት ወይም መንግስተ ሰማይ የሚለው ሐሳብ ላይ ቆመን የመንግስተ ሰማይ አንደኛ መርሆችን፣ መሰረታዊ መርሆችን ጌታ ኢየሱስ ክርስቶስ ያስተማራቸው በሚገባ መንፈስ ቅዱስ በረዳን ልክ እናጠናለን። ይሄ ምን ያደርገናል? Mind ኣችንን መረዳታችንን ከጠበበ ነገር አውጥቶ kingdom mentality ያለን ሰዎች ያደርገናል። መንግስታዊ መረዳት፣ መንግስታዊ አስተሳሰብ ያለን ሰዎች እንድንሆን ከጠበበ mentality ከሃይማኖት mentality አውጥቶ ንጉሳዊ የሆነ የክርስቶስ mind ውስጥ ያለውን አሜን በዘመን ፍጻሜ እግዚአብሔር በክርስቶስ ሊያደርግ ወደ ወሰነው የእቅድ mind ከፍ ብለን እንድናይ፣ እንድንገነዘብ፣ እንድንጸልይ፣ እንድንመላለስ ያስተምረናል። እዚህ መርሆችን እንማራለን። የእግዚአብሔር መንግስት ምንድን ነው? የእግዚአብሔር መንግስት ተብሎ በዚህ መጽሐፍ ሁሉ ላይ የተነገረውን ነገር አንድ በአንድ በጥልቀት እንዳስሳለን። እግዚአብሔር በዚህ በጣም እንደሚረዳን እርግጠኛ ነኝ። ክብር ለኢየሱስ። ሰው ከዚህ የተነሳ ይሄ መጽሐፍ በጣም በጥንቃቄ structured ሆኖ የተጻፈ መጽሐፍ፣ እንዲሁ ዝም ብለን እንደምናነበው አይደለም። በጣም በጥንቃቄ የተጻፈ መጽሐፍ። በጥንቃቄ መጻፉን ብቻ ሳይሆን ኢየሱስ በጥንቃቄ ነገሮቹን እንዳደረገ የትንቢት ፍጻሜ ሆኖ በጥንቃቄ ነገሮቹን እንዳደረገ አስተውሎ የጻፈው መጽሐፍ። ለምሳሌ ኢየሱስ ክርስቶስ አዲስ ኪዳን ሲመሰርት ከሙሴ እንደሚበልጥ እየገለጠ የነበረበት ብዙ ነገሮች አሉ። ነገር ግን ያንን የሙሴን መንገድ ሰዎች እንዲያስታውሱ ይፈልግ ነበር። ሙሴ ተራራ ላይ ወጥቶ ሕግን ሲቀበል፣ ይሄኛው ግን ተራራ ላይ ሆኖ የእግዚአብሔርን ቃል ወይም የ kingdom principle የ kingdom law ዎችን ያስተምር ነበር። ስለዚህ ይሄ ሕግ ተቀባይ አይደለም፣ ይሄኛው ሕግ ሰጪ ነው። ኢየሱስ ጌታ ነው። ተራራ ላይ ወጥቶ 40 ቀን ጾሞ ሃሌሉያ እንደ ሙሴ ሕግ የተቀበለ አይደለም። ሙሴ ያልደረሰበት የ kingdom ጥልቅ የሆነውን principle ያስተማረ ተራራው ስብከት የምንለው ሃሌሉያ። ሙሴ እስራኤላውያንን ከግብፅ እንዳወጣ የፋሲካን በዓል አድርጎ ከግብፅ እንዳወጣቸው ይሄኛው ደግሞ የፋሲካ በዓል ያደረገ ወይም የፋሲካ በግ ያረደ ሳይሆን የፋሲካ በግ ሆኖ ሁላችንን ከጨለማ ወደሚደነቀው ብርሃኑ ያመጣን ፋሲካችን ክርስቶስ ኢየሱስ ጌታ። ኢየሱስ እያንዳንዱን ነገር በጥንቃቄ ነበር ያደረገው። ምክንያቱም ኢየሱስ ጌታ ነው። አንዳንዱ ነገር still አሁን እንደማይገባን አውቃለሁ። ግን ወዳጆቼ እግዚአብሔር mind ኣችንን ፈጽሞ free ሲያደርግ one of የምንደነቀው ነገር ክርስቶስ ኢየሱስ አንድም እርምጃ እንደ ሰው ልማድ እንዳልተመላለሰ ነው። እንደ ሰው ልማድ ያደረገው ምንም ነገር የለም። Everything ያደረገው በጣም በጥንቃቄ ነበር። እያንዳንዱን ነገር ስታዩ ማቴዎስ one of ማስረጃ እያቀረበ የሚያሳየን ምንድን ነው? እዚህ ጋር የተጻፈው ቃል ይፈጸም ዘንድ፣ እዚህ ጋር የተነገረው ትንቢት ይፈጸም ዘንድ የሚለውን እያስተዋልን እንድንረዳ ያደርገናል። ይሄ ማቴዎስ understand ያደረገው ጥቂቱ ነገር ነው። ከምኑ? ኢየሱስ ክርስቶስ በጥንቃቄ የተራመደ የትንቢቶችን ሁሉ fulfillment መሆኑን፣ የሕግ ሁሉ fulfillment መሆኑን፣ የነቢያት ሁሉ fulfillment መሆኑን የሚያሳይ ልክ true Israelite መሆኑን ደግሞ ያሳያል። እውነተኛ እስራኤላዊ፣ እውነተኛ መሲህ መሆኑን ብቻ ሳይሆን እውነተኛ እስራኤላዊ መሆኑን የሚያሳያል። Because ይሄ one of important ነገር ነው። ኢሳይያስ መጽሐፍ ከምዕራፍ 42 ጀምሮ እስከ 53 ድረስ የማቴዎስ ወንጌላችንን አሁን ስናጠና እንደርስበታለን። ስለሆነ አገልጋይ ይናገራል እና one of በዚህ ዘመን ያለ የነዚህ ክፍሎች even ኢሳይያስ 53ንም አሁን እስራኤላውያን የሚተረጉሙት ለእስራኤል የተጻፈ ነው። ስለ እስራኤል as nation፣ ስለ እስራኤል እንጂ ስለ አንድ person አይደለም። እንደዛም እንኳን ቢሆን ኢየሱስ ክርስቶስ "I'm the truth፣ እውነተኛ እስራኤል ይሄው" ብሎ ሲያሳይ ደግሞ እናያለን። ድርጊቶቹን ተመልከቱ። ወደ ምድረ በዳ ሲሄድ፣ ወደ ዮርዳኖስ ሲሄድ ሲጠመቅ፣ ምድረ በዳ ሲሄድ ሲፈተን፣ 12 ደቀ መዛሙርት ሲመርጥ፣ እነዚህ ድርጊቶች ያንን የእስራኤል picture መልሶ የሚያመጡልን። ሌላኛው የ kingdom ኡን የእግዚአብሔርን መንግስት ዓላማ አንድ ትልቅ ግዙፍ ዓላማ እንድንረዳ ያደርገናል። ይህም ዓላማ ምንድን ነው? የ kingdom ኡ ዓላማ ወዳጆቼ እግዚአብሔር ከኛ ጋር መሆን ነው። አማኑኤል፣ ሃሌሉያ። ለምን መንግስት መጣች? ለምን መንግስት በሰው መካከል እንድትሆን ተፈለገ? ለምን ደግሞ ወደዛ ወደ መንግስቱ ሙላት እንድንገባ ደግሞ ለምን ተስፋ ተሰጠን? Because God wanted to live with us። ከኛ ጋራ እግዚአብሔር ሊኖር ወዷል። አማኑኤል እንዲሆን ወዷል። ሃሌሉያ! ኢየሱስ ጌታ ነው። ራእይ ምዕራፍ 21ም ላይ እንደምታዩ እግዚአብሔር one of ያስ በጣም የፈለገው ነገር፣ የወደደው ነገር፣ ደስ የሚያሰኘው ነገር እግዚአብሔር ከኛ ጋር መሆንን ወዷል። ስለዚህ ኢየሱስ ክርስቶስን ቃል ስጋ ሆኖ በመካከላችን አደረ ይላል ደግሞ ዮሐንስ ሲናገር። የኢየሱስ ክርስቶስ የትንቢት ስሙ ደግሞ አማኑኤል ምዕራፍ 1 ላይ እናያለን። አማኑኤል፣ ኢየሱስ ክርስቶስ በምድር ተገኝቶ እንደ ሰው መሆን የሚገባውን ሁሉ ይሆን ዘንድ ስጋ ሲሆን፣ ቃል ስጋ ሲሆን አማኑኤል ሆነ። እግዚአብሔር በሰው መካከል ተመላለሰ። ይሄ አስደናቂ ነገር ነው። እግዚአብሔር እንጀራ እየበላ ሰው መካከል ተመላለሰ። እግዚአብሔር ከሰው ጋር እየተራመደ በምድር ተመላለሰ። እግዚአብሔር እያስተማረ በምድር ተመላለሰ። እግዚአብሔር ከኃጢአተኛ ጋር ቁጭ ብሎ የተጫወተ፣ እየተነጋገረ፣ እያስተማረ፣ እየሳቀ። ክብር ለጌታ ይሁን። ይሄ አስደናቂ ነገር ነው። እግዚአብሔር በሰው መካከል ተገኘ። አማኑኤል። ወዳጆቼ፣ oh my፣ ምን ያህል ከኛ ጋር መሆን ቢወድ ጸጋና እውነትን ለብሶ በመካከላችን እንዴት እንደዚህ ሊሆን ቻለ? ወዳጆቼ ያን ጊዜ እንደዛ ያደረገው ኢየሱስ አሁን ያንተ ጊዜ ጸባይ የሚቀይር ይመስላል? እግዚአብሔር ከማቴዎስ ጋር ግብዣ ቦታ ቁጭ ብሎ፣ እግዚአብሔር ኃጢአተኞች የተባሉት ቀራጮች የሚባሉት ጋር ቁጭ ብሎ፣ ክብር ለጌታ ይሁን፣ የመንግስቱን ነገር እያስተማራቸው፣ እግዚአብሔር ከሰው ጋር አብሮ እየበላ እየጠጣ በሰው መካከል ተረማምዶ እግዚአብሔር መንግስቱን ማምጣት ያስፈለገው ትልቁ ዓላማ በሰው መካከል ከኛ ጋራ መሆን ወዶ ነው። ወዳጆቼ መንግስት ውስጥ ከዚህ የሚበልጥ ትልቅ ነገር የለም። መንግስት ውስጥ ከዚህ የሚበልጥ ምንም ነገር የለም። All he wanted ሊሰጠን የወደደው ራሱን ነው። ሊያስገኝ የፈለገው ራሱን ነው። ሊገኝልን የፈለገው ራሱ ነው። መንግስት ውስጥ ከዚህ የሚበልጥ ምንም ነገር የለም። ስለዚህ አማኑኤል አማኑኤል መጀመሪያውም እንደዚህ ነው። ሃሌሉያ ሃሌሉያ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ወዳጆች እስኪ ይህን ሁል ጊዜ ምናልባት ለምደነው ይሆናል፣ ግን እስኪ አሁን በማስተዋል እስኪ አስቡት። እግዚአብሔር ከኛ ጋር አስቡት። እግዚአብሔር እንደ አንድ አይሁዳዊ ቀሚስ ለብሶ እንደ አንድ አይሁዳዊ በእግር የተመላለሰ እግዚአብሔር እየተናቀ እየተገፋ በሰዎች መካከል፣ ስለዚህ መንግስቱ መጣች ስንል በእናንተ መካከል ናት ብሎ መንግስቱ የት ነው ሲባል፣ የት ነው የእግዚአብሔር መንግስት ሲባል የእግዚአብሔር መንግስት በመካከላችሁ ናት ያለው እሱ ራሱ በመካከላቸው ስለነበረ ነው። ስለዚህ መንግስትን define የሚያደርገው የ king ኡ presence ነው፣ የንጉሱ መገኘት ነው። ስለዚህ መንግስቱ ውስጥ እግዚአብሔር አብሮ ከመገኘቱ የሚበልጥ ምንም ነገር የለም። መንግስቱ ውስጥ ያለ እግዚአብሔር መገኘት፣ ያለ እግዚአብሔር presence መንግስቱ አለ ማለት አንችልም። መጽሐፍ ቅዱስ ስለሸመደደን አይደለም፣ የሆነ ሃይማኖት ቡድን ስለሆነን አይደለም። የእግዚአብሔር መንግስት እዚህ ናት ብለን የመናገር ድፍረታችን ኢየሱስ ከኛ ጋር የመሆኑ። ስለዚህ ማቴዎስ ሲጀምርም ሲጨርስም በእንደዚህ ነው የጨረሰው። 28 ስታዩ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ነው የጨረሰው። I Jesus, I am with you እስከ መች? እስከ ዓለም ፍጻሜ ድረስ። ኦ እስከ ዓለም ፍጻሜ፣ okay. So what about ከዛስ በኋላ ሲባል ደግሞ ራእይን 21 አንብብ። የእግዚአብሔር መቅደስ የእግዚአብሔር ድንኳን በእነሱ መካከል ይሆናል ሲል እነርሱ ህዝቡ ይሆናሉ፣ እርሱ ደግሞ ማን? አምላካቸው ይሆናል። እነርሱ ልጆቹ ይሆናሉ፣ እሱ ደግሞ አምላካቸው ይሆናል ሲል እዚህ እግዚአብሔር ካሁን ጀምሮ እስከ ዘላለም በእኔ ላይ፣ በእናንተ ላይ፣ በእኛ ላይ እንደ kingdom ያለው እቅዱ ኢየሱስ ጌታ ነው። ከእኛ ጋር መሆን ነው። ሃሌሉያ! ከኔ ጋር መሆን ነው። ላይጥለኝ፣ ላይተወኝ፣ ለዘለዓለም ከኔ ጋር መሆንን ወዶ በክርስቶስ ኢየሱስ አማኑኤል ሆኖልኛል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር የናፈቀው የሆነ የሆነ ብልጭልጭ ከተማ አይደለም። የናፈቀው የሆነ የሆነ ጉዳይ አይደለም። የናፈቀው እኔ ከሱ ጋር እሱ ከኔ ጋር አብረን መኖራችን። ሃሌሉያ! እስቲ እግዚአብሔር ከኔ ጋር ነው በሉ። ካቻሌቫኑሞሳቻላቺናማ ጌታ ይመስገን። እግዚአብሔር ከኔ ጋር፣ እግዚአብሔር ከኔ ጋር። እናመሰግናለን። ጌታን አመስግኑት። ሃሌሉያ።
Oh Jesus፣ ራስህን ልትሰጠኝ ነው ወደ መንግስት የጠራኸኝ። መገኘትህን የሚበልጥ ፕሮጀክት የለህም። የዘላለም እቅድ ውስጥ priority የሰጠኸው ነገር ጌታ ሆይ አንተ ከኔ ጋር መሆንን ነው። አንተ በእኔ ውስጥ፣ አንተ በቤተ ክርስቲያን፣ አንተ በቅዱሳን ህብረት። ምንም አይደለም። የሆነ የህንፃ ውበት አይደለም። የሆነ ብልጭልጭ አይደለም። ቆንጆ ምናምን የምንለው ነገር አይደለም። ትልቁ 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 የመንግስት ክብርና priority አንተ ከኛ ጋር፣ አንተ በእኛ ውስጥ፣ አንተ ከኛ ፊት፣ አንተ ከኛ ኋላ፣ አንተ ከኛ ጋራ በነገራችን ሁሉ ውስጥ ገብተህ ጌታችን ሆነ